ሰላም ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ ሰላም ነው ወይ ቤተሰቦች? ዛሬም በድጋሚ በአዲስ ቪዲዮ በሌላ ነገር ተገናኘን ማለት ነው። በመጀመሪያ ለዚህ ቤት አዲስ የሆናችሁ like፣ subscribe እንዲሁም ደግሞ share በማድረግ የዚህ ቤት ባለቤት ወይም ደግሞ ቤተሰብ ይሁኑ ማለት ነው። ቤተሰቦች፣ እንግዲህ ዛሬ በድጋሚ በሌላ ነገር መጣሁኝ። Yeah, like እናንተ ልክ ቤተሰቦች ናችሁ ማለት የተፈጠረው ነገር ያጋጠመኝን ነገር የማዋያችሁ ቤተሰቦች። እንግዲህ አንዳንድ ሰዎች ትነቅፋላችሁ፣ አንዳንድ ሰዎች ደግሞ ሀሳባችሁን share ታደርጋላችሁ ማለት ነው። በጣም አመሰግናለሁ። ሁላችሁም ሀሳብ ትሰጡኛላችሁ፣ ደግፉኛላችሁ፣ ወይም ደግሞ ለእኔ የማይጠቅም ነገር ማለት የማይጠቅምሽን ነገር ነው እያደረግሽ ያለሽው ምናምን እያላችሁ ሀሳብ ትሰጣላችሁ። ያው እናንተንም እረዳለሁ፣ ለእኔ ብላችሁ ነው። እጅግ በጣም አመሰግናለሁ። ቃል የለኝም ለሁላችሁም ማለት ነው። Family፣ ዛሬ ደግሞ ለመጣው መሰላችሁ? ምን አሰብኩ መሰላችሁ? ማለት እንግዲህ እንደተለመደው ስጦታውን ያው ተረጋግቶ እንደገና ደግሞ የሆነ ነገሮቹን በቃ የሆነ ስልኩንም ስለከፈተ አንስቶ ያዋራኛል ብዬ ነበርና ብደውል አያነሳልኝም ማለት ነው። አያነሳም በፍጹም። ይጠራል ግን አያነሳም ማለት በዚህ ልክ አለቅም። ምናልባት ደግሞ እንግዲህ ሊረብሸው ይችላል ማለት ነው። ስልኬ ምናምን ሊረብሸው ስለሚችል ያው እኔ እንትን አላልኩም። ሆኖም ግን ወደ እናንተ ዛሬ የመጣሁትኝ እንግዲህ እሱን ወደ እሱ ሽማግሌ ልልክ ነው። ምን ትላላችሁ family ዎች? ሽማግሌ ልልክ ነው እና ያ ከሽማግሌዋ ጋር እንግዲህ ተነጋግረናል ምናምን አይነት ነገር እና እስኪ ያው በስሙን ባልገልጽላችሁም በእናንተ የምታውቁት ያው ቀጣይ የምታዩት ነገር ይሆናል። ግን በትልቅ ሚዲያ እንግዲህ ይሄን ነገር ላቀርብ ነው ወይም ደግሞ ሊያቀርቡኝ ተነጋግረናል፣ ተስማምተናል ማለት ነው። ቀጠሮ ይዞናል እና 3 ቀን፣ 2 ቀን፣ 3 ቀን ነው ካናገርኳቸው ሰዎችን እና ያው እነሱ ምን አይነት መልስ የሚሰጠኝ ይመስላችኋል? ማለት እኔ በጣም ተጨንቄያለሁ። ማለት እኔ የእውነት ማለት ነው ይሄን 2 ቀን 3 ቀን እንቅልፍ አልተኛሁም ማለት ትችላላችሁ። እና በጣም ተጨናንቄያለሁ። አለቅም መልሱ ምንድን ነው? መልሱ ምን ይሆን? አምላኬ ምን ይሆን ማለት አለቅም የሆነ የሚጨንቅ ነገር አሉና በጣም ነው የጨነቀኝ። እናንተስ ምን ትሉኛላችሁ? ማለት ይሄን ነገር ሊሄድበት ምን ትመክሩኛላችሁ? ምን የሚለኝ ይመስላችኋል? ጥያቄን የሚቀበለኝ ይመስላችኋል ወይስ ደግሞ አይቀበለኝ ይሆን? አለቅም። እዚህ ቪዲዮ ላይ ስጦታው ቢጽፍልኝ እጅግ በጣም ደስ ይለኛል፣ ስሜቱን ማለት ነው። እና እስኪ ሁላችሁም የሚሰማችሁን ወይም ደግሞ የተሰማችሁን ሀሳብ comment ላይ እንድታስቀምጡኝ በአክብሮት ጠይቃችኋለሁ ማለት ነው። ያ ማለት እኔ አሁን tension ነው ያለው፣ ቀርቦ ማናገሩ ወይም ደግሞ አንዳንድ ነገሮች መናገሩ ምናምን አይደለም፣ ግን ዋናው ነገር እኔ ትኩረት ያደረኩበት ጥያቄ ምላሽ ያገኛል። Yeah, I know አውቃለሁ ምላሽ እንደሚያገኝ፣ ወይ አይቻልም ወይ ይቻላል ነው የሚለውና ልቤ ግን በጣም ፈርቷል። በጣም ሊፈነዳ ደርሷል ታውቃላችሁ። እና ምን ትሉኛላችሁ? ምን ትመክሩኛላችሁ? አለቅም እና comment ላይ ሀሳባችሁን በደንብ እፈልጋለሁ፣ በደንብ ማለት ነው። ምክንያቱም የእናንተ comment ለእኔ ብዙ ነገር አለው። በቃ እንድታደፋፍሩኝ እፈልጋለሁ። አሊያም ደግሞ በቃ የተሰማችሁን ስሜት comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። ለእኔ ይጠቅመኛል፣ ለእናንተ አይጠቅምም ብላችሁ የምታልፉት ነገር ለእኔ የሚጠቅመኝ ነገር ስለሆነ comment ላይ እጠብቃለሁ ማለት ነው።
Comment ኣችሁን በጉጉት እጠብቃለሁ። Comment እመልሳለሁ። ሁላችሁም የሰማችሁን አስተያየት comment ላይ አስቀምጡልኝ ማለት ነው። አመሰግናለሁ። ሌላው ነገር ደግሞ ለስጦታ የማስተላልፈው ነገር please እንዳታሳፍረኝ አለቅም ማለት ያ ማለት የታውቆኝ እወድሻለሁ ሊለኝ ይችላል። ግን ደግሞ ላስብበት የሚባል መልስ አለ። ወይም ደግሞ ማለት እንዳወራ ፈቃደኛ መሆን፣ እንዳወራ ፈቃደኛ መሆን ነገር ምናምን አይነት ነገር አለና ስጦታው በባህሪው ይመስለኛል ኮስታራ ይመስለኛል። ማለት ማንም ማለት እኔ ደውዬ ማንም ሰው ሳያዋራኝ ወይም ደግሞ ስልክ ሳያነሳልኝ ቀርቶ አያውቅም። እኔ ደውዬ okay። ስጦታው ግን አድርጎታል። ገብቷችኋል? አድርጎታል ነው እና ስጦታው ደግሞ አድርጎታል። ምናልባት ከደረሰበት ጉዳት በቃ ራሱን ማዳመጥ፣ ራሱን በቃ ከሰው ጋር ለማውራት ፈቃደኛ ካልሆነ ምናልባት አይታወቅም። እንደዛ ሆኖ እየረበሽኩት ከነበረ እጅግ በጣም ይቅርታ እላለሁ ማለት ነው። ሌላው ነገር ደግሞ እስኪ አጠር ያለች ግጥም አቅርቤልታለሁ። ልቤ ልትፈነዳ፣ ልቤ ልትወጣ ነው። በቃ ማለት የሆነ ደስታ ይሉት ጭንቀት የሆነ የተምታታ እንትን አለ አይደለ? የተምታታ ስሜት ተሰምቷችሁ ያውቃል? የተምታታ ስሜት ከተሰማችሁ ያ ስሜት ዛሬ እኔ እየተሰማኝ ነው እና ስራ ራሱ ማለት ነው፣ ስራ ራሱ ታዝዤ ምናምን አይነት ነገር ወዲያው የመርሳት በቃ ምክንያቱም እሱን ከማሰቤ የተነሳ በቃ ሙሉ ሰዓቴን ሙሉ ሙሉ ነገሬን በቃ ሰጥቼዋለሁ ማለት ይቻላል እና ተቆጣጥሮኛል ማለት እችላለሁ። እና ምን ልላችሁ ፈልጌ ነው፣ እንደው ምን የሚለኝ ይመስላችኋል? ይሄንን ለእናንተ ጥያቄውን ማለት ነው። ሌላው ነገር ግጥም አለችኝ። ይህችን ግጥም አጠር ያለች ግጥም ናት። ለስጦታው ይድረስልኝ። ስጦታው please እንድትረዳኝ እፈልጋለሁ። ዛሬ የሆነ የመረበሽ ስሜት የሆነ የሚጨንቃችሁ እንዴት ነው ግን ማለት እውነተኛ ፍቅር አሁን ይሄ ዝም ብሎ ወረት የሆነ ወረታዊ ፍቅር የሆነ ምናምን አይነት ነገር አይደለም። ግን ትክክለኛ ፍቅር ይዟችሁ የምታውቁ ሰዎች፣ ትክክለኛ ስሜት ለአንድ ሰው ስሜት ኑሯችሁ በጣም ያለ የሌላችሁን ክብራችሁን እርግፍ አድርጋችሁ ትታችሁ በቃ ስለሱ መኖር፣ ስለሱ ማሰብ፣ በቃ እንደዚህ አይነት ነገር አስባችሁ ታውቃላችሁ? እናንተ ትረዱኛላችሁ ብዬ አስባለሁ። እና እስኪ እናንተ ከዛ ስሜት እንዴት ነው የወጣችሁት? እሱን አስቀምጡልኝ። ምክንያቱም ለእኔ ይጠቅመኛል። ሁለተኛ ነገር ደግሞ እናንተ ስሜቱን ስለምታውቁት እናንተ ትረዱኛላችሁ ብዬ አስባለሁ። ማለቴ እኔ አሁን የቆምኩበት ምናልባት በእኔ ቦታ ያለፋችሁ ወይም ደግሞ እየኖራችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ተግባባል። ስለዚህ አሁን ማለት በጣም በጣም የሚከብድ ነገር ነው። የማይረዱ ሰዎች አሉ፣ የማይረዱህ የማይረዱሽ ብዙ ሰዎች አሉና በቃ በዙሪያዬ እኔን የሚያውቁኝ፣ ስለ እኔ የሚያውቁ፣ ሁኔታዬ ምናምን የሚያውቁ ሰዎች ናቸው አሁን እየተረዱ። ቤተሰቦች፣ እኔ እንዳበዛባችሁ አልፈልግም። ምክንያቱም እኔ ዛሬ የመጣሁት ሀሳቤን share አድርጌ እናንተ የምትሉኝን ነገር ለመስማት ነው። የእናንተን ሀሳብ ወይም ደግሞ የእናንተን እገዛ ፈልጌ ነው፣ ታውቃላችሁ። ስለዚህ እናንተን መያዝ አልፈልግም። አሁን ላይ የተወሰነች ግጥም አለችኝ። እችን ግጥም እየቆራረጣችሁ ይድረስ ለስጦታው ለስጦታው አድርሱልኝ family ዎች ማለት ነው። ስለዚህ የተወሰነች ግጥም አዘጋጅቼለታለሁኝ። እችን ግጥም ጋብዙልኝ፣ ተጋበዙልኝ ስጦታው። የግጥሙ ርዕስ ምን ይላል መሰላችሁ? ሳብድ እንዳትመጣ የኔ ፍቅር፣ ካወኩህ ከወደድኩህ ካፈቀርኩህ ጀምሮ ያለው ነገር።
ትዝታና ናፍቆት አቅም እያሳጡ ሲጥሉ ሲያነሱኝ ወራቶች ሲሮጡ በሞት መኖር መሀል ጎኔ ተሰንቅሮ በምኞት በማየት ስለነገ አሻግሮ በግድ ስላለፍኩት ወራት አመታቱን ብታውቅም አልመጣ ተይዤ በብርቱ። እሺ ይህም ይቅር። እልፍ የሆኑ ወቅቶች በተስፋ ማለሙ የመጠበቅ ደዌ ጠንቶብኝ ህመሙ እድሜን ያህል ነገር ስላንተ መስጠቴ የዘመኔን ክፋይ ላንተ መሰዋቴ ስሜቱ እየገባክ ከእንቅልፍ ማኳረፍ ገላን ብቻ አንጋሎ በሀሳብ መንሳፈፍ እንዳው እንዴት ሆነ ብለህ ሳትጠይቀኝ እልፍ አሳልፈሃል ብቻህን ስስቀኝ። ከዓይኖቼ በመፍለቅ ትራሴን ያራሱት ዘለላ እምባዎቼ ስላንተ ያነቡት በዋዛ ተቆጥረው ሁነውብህ ተራ እንዳ በመሆኔም ልብህም አራራ ቀርተሃል በዘበት እግርህ አልረገጠም እኔ ባለሁበት። የሳቅ ደስታ ትርጉም እስኪጠፋኝ ድረስ ሌት ተቀን በማዘን እድሌን ስወቅስ ትመጣለህ በሚል ሰርክ በመጠበቅ ደጄን አማተርኩ ሳጣህም ስሳቀቅ ብስቁልቁል ብዬ ስላንተ ባክኜ ባላፊው ባግዳሚው በሰው ተኮንኜ እኔው በታመንኩት እኔው ብንገላታ አላስቀምጥ ብሎኝ የሰው አሉባልታ ማንንም ከማያቀኝ ከአዲስ ቦታ መንደር ከሰው ተገልዬ ሁኜ እንደ ባይተዋር በጣር ስለኖርኩት ስላለፍኩት ስቃይ እያወክ ሁሉንም መተህ ዓይኔን ሳታይ እኔን ለኔው ትተህ ስላንተው ኑረሃል። መቼም አትከዳውም ሁሉም ልብህ። ታዳ ለምን ይሆን ዛሬ ሁሉ ረፍዶ ጎን እንደናፈቀህ ጊዜው ሁሉ ሄዶ ከለየልኝ ኋላ ጨርቄ ተቀዳዶ ሰዎች ሲያወሩልኝ የማበደን መርዶ ልታየኝ አልመጣ ካለህበት ማዶ። አዝነህ ነው ወይስ ጸጽቶህ ወይስ ደስ ብሎህ? ንገረኝ እውነቱን። ሳብድ ግን ለምን ብለህ እንዳትመጣ፣ ሳላብድ ተረዳኝ የኔ ፍቅር። በጣም ነው የምወድህ፣ በጣም ነው የማፈቅርህ። ታውቃላችሁ ስሜቴ ማን ነው የሚጋራኝ? እኔ ያም ሆነ ይህም ደስተኛ ብቻ ከሆነ ለእኔ በቂ ነው። ደስተኛ ሆኖ እሱ በሚፈልገው ዓለም መኖሩ ያ ጥያቄ ጠይቄያችኋለሁ። ትክክለኛ ፍቅር የያዛችሁ ሰዎች ብቻ ናችሁ ይሄን ጥያቄ የምትመልሱልኝ። ፍቅር ኃያል ነው። ፍቅር ደስ የሚል ነገር ነው። ያ ደስ የሚል ስቃይ፣ ህመም፣ ድካም፣ ሁሉም ነገር አለበት። ደስታ ያ ስለዚህ ይበቃናል። እኔ ጋር የሚሰማኝ ስሜት፣ እኔ ለእሱ ያለኝ አመለካከት በጣም ኃያል ነው። እኔነቴን ትቼ፣ እኔን ትቼ ለሱ ብኖር ያ ደስ ይለኛል። ስለዚህ ቤተሰቦች ይብቃን። በዚህ ሀሳባችሁን እንድታስቀምጡልኝ አሁንም እየጠየቅኩኝ ይበቃናል። ስለነበረን ጊዜ ስለነበረን ቆይታ እጅግ እያመሰገንኩኝ ቤተሰቦች በያላችሁበት የክርስቶስ ሰላም ይብዛላችሁ። ኢትዮጵያ ሀገራችንን ሰላሟን አንድነቷን ያምጣልን። ሰላም ሲኖር ሀገር ሰላም ስትሆን ሀገራችን፣ ሕዝባችን፣ ሁሉም ሰው በያለበት ሰላም ሲሆን ሁሉም ነገር ይኖራልና ሀገራችንን ሰላሟን ያምጣልን። ኢትዮጵያ ሀገራችንን እግዚአብሔር አምላክ ይጠብቅልን። በየአቅጣጫው የምንሰማው ነገር ጥሩ አይደለም። በቃ በሀገር ሳይበቃን ደግሞ በስደት ዓለም ብዙ ነገሮች እየተካሄዱ ነው እና እግዚአብሔር አምላክ በያላችሁበት እቅፍ ድግፍ አድርጎ እግዚአብሔር ይጠብቃችሁ ሁላችሁንም ማለት ነው። ሀገራችንን ፈጣሪ ይጠብቅልን። ለዛሬው በጣም ወዳችኋለሁ። ይበቃኛል ማለት ነው። Bye bye ቤተሰቦች።